ሲልኳቸው ጊዜ ሰሃቦችን አደራችሁን ህፃናትን ብታገኙ ከከሃዲያን ልጆች እንዳትገሉባቸው፣ ሴቶቻቸውንም እንዳትገሉባቸው፣ ሽማግሌዎቻቸውን እንዳትገሉባቸው፣ አሮጊቶቻቸውን እንዳትገሉባቸው፣ ቀሳውስቶቻቸውንም እንዳትገሉባቸው፣ መነኩሴዎቻቸውንም እንዳትገሉባቸው። አየህ፣ ምክንያቱም የራሱን አምልኮ ነው እዛ የሚሰራው፣ እሱን ጫፉን እንዳትነኩት። ነገር ግን ሰይፍ ይዞ ሊዋጋ የመጣን አካል ብቻ የዛኔ እነሱን ትዋጋላችሁ አሉ። ስለዚህ የሆነ ኃይል ሰዎችን እጋደላለሁ ብሎ የሚነሳን አካል ለማጥፋት ማን ነው እነሱን ለመገዳደል የተደረገ ስርዓት ለማስያዝ የተደረገ ድንጋጌ እንጂ ጂሃድ ሰላማዊ ሰዎችን አይደለም። ታዲያ ሰላማዊ ሰው የሌላን እምነት ተከታይ የገደለ ሰው ቅጣቱ ምንድን ነው እንደ እስልምና ከተባለ፣ قال النبي صلى الله عليه وسلم من قتل معاهدا لم يرح رائحة الجنة አሉ። ሰላማዊ የሆነን ቃል ኪዳን ያለውን ከሃዲ የገደለ ሰው የገነትን ሽታ አታገኙም ብለዋል። የገነትን ሽታ አያገኝም ይሄ ሰው ብለዋል። ሰላማዊ እስከሆነ ድረስ ጫፉ እንዳትነኩት ብለው አስጠንቅቀዋል። ይሄ ነው።
እሺ።
እሺ፣ ሌላ ጥያቄ ያለው?
ጥያቄ ሳይሆን በተነሳው ላይ ማለት ይቻላል።
ይቻላል፣ ይቻላል።
መሀል ላይ ነው የገባሁት፣ ሙሉ ውይይታቸውን አልሰማሁም። ግን ቅዱስ ቁርአንን ስለማላቅ ብዙ እሱ ላይ የምለው ነገር የለኝም። መጽሐፍ ቅዱስ ላይ ግን የተወሰነ ምናልባት ቅድም በተነሳው ጥያቄ ልጁ ሳይመልስ የወረደው ላይ የኔን መረዳት በተመለከተ ትንሽ ልበል ከተፈቀደ። በመጀመሪያ ክርስቲያን የሚል ስም የመጣው በክርስቶስ ከተወለደ በኋላ የመጣ ስም ነው። የቆየ ስም አይደለም። መስተካከል ያለበት እሱ ነው። አሁን አብርሃም ክርስቲያን፣ ያዕቆብ ክርስቲያን የሚለው ነገር ትክክል አይደለም። መጀመሪያ መጽሐፍ ቅዱስ ላይ ክርስቲያን ማለት ሰዎች ለክርስቶስ ተከታዮች የሰጡት ስም ነው። የተቀባን የሚከተል ነው። ምናልባት በሌላ ቋንቋ ነው የምታገኘው። በብሉይ ኪዳን ላይ የኢየሱስ ክርስቶስን መወለድ፣ የመሲሁን መወለድ ኢሳያስ ተናግሯል። እንዲሁም ደግሞ ዳንኤል፣ ትንቢተ ዳንኤል ብታይ መቼ እንደሚገደል፣ መቼ እንደሚወለድ፣ መቼ እንደሚነግስ የተናገረው ነገር አለ። ሰው በመጽሐፍ ቅዱስ መሰረት ለመሲሁ ለተቀባው የተቀባውን ተከታዮች በሚል ሰው የሰጠው ስም ነው። እንግዲህ እኔም በዋናው መሰረቱ ብሉይ ኪዳን የማን ነው፣ አዲስ ኪዳን የማን ነው የሚለው ላይ ኪዳኑ አንድ ነው። አዲስና ብሉይ ተባለ እንጂ ኪዳኑ ያው ነው። አዳምም የዳነው፣ ሙሴም የዳነው፣ እኔም ዛሬ የምድነው በአንድ በክርስቶስ ኢየሱስ ነው ብዬ ነው የማምነው። እኔ መጽሐፍ ቅዱስ እንደምለው እንደዛ ነው። ምናልባት ኪዳኑ አዲስና አሮጌ የሆነበት ምክንያት እና አዳም ዘመን ላይ ልጆቹ አቤልና ቃየል ጀምሮ የሚያቀርቡት መስዋዕት የክርስቶስን መወለድና መታረድ በመጠባበቅ ላይ የነበሩ፣ በእኔ ዘመን ያሉ ደግሞ እነዚህ ዓመተ ምሕረት በሚባሉ ዘመን ላይ ያለን ደግሞ already በአካል መጥቶ ሞቶ በዛ ሞቱ ጽድቅ የምናገኝ ብለን የምናምን ነን። ቀድሞ እነሱ የሚጠብቁት እኛ ደግሞ ከፊትና ከኋላ መቆም ነው ጉዳዩ። ከክርስቶስ መወለድ በፊት የነበሩት በግና መስዋዕት፣ እንስሳትን መስዋዕት እያደረጉ ነበር የሚጠብቁት። እኛ ደግሞ የተሰዋውን ነው የምንቀበለው እና ከዛ አንጻር ነው መጽሐፍ ቅዱስ የሚያወራው። ጥያቄ የትልቅ ጥያቄ ምናልባት መጠየቅ የምፈልገው አዳምና
ጥያቄ
ማብራሪያ ጥያቄ ካለ መቀበል ይችላል። ግን ስለ እምነት፣ ስለ ሙስሊም እምነት በተለይ ስለ ኃጢአት አካባቢ የተነሳው ላይ ትንሽ ማወቅ ደስ ይለኛል። መጠየቅ ፈልጌ ነበር። እኔ ባልኩት ነገር ላይ ምናልባት ጥያቄ ላላቸው ያላብራራው በትክክል ካለ።
ሰላም፣ ማውራት ከፈለክ ማውራት ትችላለህ።
Okay።
አንተ ካለህ ቀጥል፣ ካልተመቸህ ግን አለው ብዙ።
ቀጥል ቀጥል። አብሽር።
አንዴ ግን ለጃ አለጃ።
አለሁ።
ነቢያችን ሰለላሁ ዐለይሂ ወሰለም፣ peace be upon him፣ ሰላም በሳቸው ላይ ይሁን፣ ስለ ጂሃድ ሲያወሩ ጂሃድ ማለት ጦርነት አይደለም፣ ጂሃድ ማለት struggle ማለት ነው። እና ሶሃቦች እንደዚህ ጂሃድ አድርገው struggle አድርገው ከመጡ በኋላ ወይ ጂሃድ ጨረስን እኮ አይነት ነገር ሲሉ "No, no, no፣ ትልቁ ጂሃድ ይጠብቃችኋል" አሏቸው። እንዴ ነቢያችን፣ ትልቁ ጂሃድ ምንድን ነው ሲሏቸው "The greatest, the biggest and the greatest jihad is the one you wage upon yourselves." ራስህ ነፍስህ ላይ የምታውጃት ናት የዓለማችን ትልቁ ጂሃድ። እሺ እንዳትረሳ፣ ከማንም ጋር፣ ከ world ጋር፣ ከዓለም ጋር አይደለም። ትልቁ struggle ከነፍስያህ ጋር፣ ከቁጥብነትህ ጋር፣ ከአለማወቅነት ጋር፣ ከደረቅነት ጋር የምትዋጋው ነው። እሱን ለማለት ነው። Thank you። ኔትወርክ ያላሽ።
እሺ፣ አመሰግናለሁ። ግን የእኔም ጥያቄ ግልጽ ካልሆነልሽ ጠይቄ የነበረው እኔ አሁን ሳድግ የሚያደግኩት ሙስሊም ማህበረሰብ ውስጥ ነው። በደንብ ነበር ጎረቤትም ቤተሰብም እና ሰላማዊ ነበሩ። ያ ጠፍቶኝ ሳይሆን ሰላማዊ እስልምና ሳይሆን እየተናገርኩ የነበረው ስለ ዘመናዊ እስልምና ነው የተናገርኩት። እዛ ላይ ጥያቄ ስለነበረብኝ ነው።
የመጣበትን አዎ፣ እሱ ይኸውልህ፣ first of all እኔ እስልምና እንደተቀበልኩ ሴት ስነግርህ ኢስላም በጣም misunderstood የተደረገ religion ነው በዓለም ላይ። Political science ደግሞ ስለተማርኩኝ ይሄ ነገር እንዴት መጣ ብዬ ሳስተነትን የ Western ኦች involvement፣ የ political፣ የኢኮኖሚና የ social involvement በጣም ረቆ ስለሄደ ወይ ሙስሊሞች ወይ አረብ አገሮች ራሳቸውን defend የሚያደርጉበት አንደኛው method ነው። ለምሳሌ ለአንዱ terrorist እኮ ለአንዱ ነፃ አውጭ ነው። ለአንዱ ነፃ አውጭ እኮ ለአንዱ terrorist ነው። You understand? ለእኔ Red Cross terrorist ነው፣ ለእኔ United Nations terrorist ነው። ለአንተ ግን United Nations ዓለምን የሚያድን ተቋም ሊሆን ይችላል። ገባህ? That's political consciousness። ይሄ የ political consciousness እውቀት የማስተንተን ነው። አንተ አሁን ያመጣኸው ማህበረሰቡ የሚሰጥህ ወይም የሚነገርህ እንደዚህ እስልምና እንደዚህ ነው የሚባለውን አስተሳሰብ እንጂ የእውነት ፖለቲካውን ቁጭ ብለህ ምን ተደረገ፣ እንዴት ተደረገ፣ እስልምናን እንዴት ነው attack ለማድረግ የሚሞክሩት ነው። አንደኛ ሂጃብ ሴት ልጅ ማድረግ አትችልም። ነገር ግን ራቁቷን እምብርቷንና በጡት ማስያዣ ግን ሴት ልጅ መሄድ ትችላለች። ከእንደዚህ አይነት በኩል እንድታየው ነው። አመሰግናለሁ።
Okay, thank you ቤቲ። Follow አርጓት እዚህ ውስጥ ያላችሁ ሁላችሁም ሰዎች። እንዲሁ ሶስተኛ ላይ ያለ account አለ፣ ኢርሻድ ጀማ የሚባል እዚህ ጋር የሚገኘው account፣ እሱን follow አድርጉ። ደሳለኝ ጥያቄ አለ እንዴ ወይስ ልጠይቅ ክርስትና ላይ?
እኔ ጥያቄ ምንድነው? የአዳምና ሔዋን ሰው ሲወለድ ኃጢአት የለውም በሚለው ላይ ሰው ሲወለድ ኃጢአት ከሌለው አዳምና ሔዋን ከገነት የተባረሩት በምንድን ነው?
Okay፣ ሰው ሲወለድ ንጹህ ነው ብለን እናምናለን እኛ ሙስሊሞች። ኃጢአትን ወርሰን አንወለድም ወይ አባትና እናቶቻችን ኃጢአትን ወደ እኛ አላስተላለፉም። ከገነት የወጡት ኃጢአት ስለሰሩ ነው እንጂ ሲወለዱ ኃጢአተኛ ስለሆኑ አይደለም። Okay፣ አላህ ሱብሓነሁ ወተዓላ ምዕራፍ 2 ቁጥር 30 ላይ ይናገራል። ምዕራፍ 2 ሱረቱል በቀራ ቁርአናችን ላይ chapter 2 ቁጥር 30 ላይ ምን ብሎ ነው የሚናገረው መሰለ? እዚህኛው የቁርአን አንቀጽ ላይ ምናልባት ፊት ለፊት የምታይ ከሆነ እኔ በምድር ላይ ምትክን አድራጊ ነኝ ባለ ጊዜ አስታውስ ይላል።
እያየው ነው።
ገና አዳም ሳይፈጠር በፊት ጌታ አምላካችን ለመላእክቱ የተናገራቸው ነገር ነበረ። አዳም ሳይፈጠር በፊት ለመላእክቱ ምን አላቸው? إني جاعل في الأرض خليفة፣ እኔ በምድር ላይ ምትክ አድራጊ ነኝ አለ። ስለዚህ የሰው ልጅ ምትክ የሚደራረገው አንዱ አንዱን የሚወልደው ምድር ላይ ነው እንጂ ሰማይ ላይ በገነት ውስጥ አይደለም። ስለዚህ የአዳምና የሔዋን ከገነት መውጣታቸው አስቀድሞ የተወሰነ የጌታ አምላክ ውሳኔ እንጂ በኃጢአታቸው ምክንያት የመጣ በፍጹም አይደለም። እኔ እናንተ ምድር ላይ ነው ያለነው። የእኔ እናንተ ምድር ላይ መሆን የአዳም ኃጢአት ውጤት ሳይሆን አዳም ሳይፈጠር በፊት አምላክ የወሰነው ውሳኔ ነው። ስለዚህ ይህንን ነው የምናምነው።
ለምንድን ነው ታዲያ ለምን ተወሰነ?
አምላክ የሰው ልጅ ምትክ እንዲደራረግ የፈለገው ምድር ላይ ስለሆነ።
ገነት ላይ ለምን አስቀመጣቸው? አለ መጀመሪያ
ለፈተና፣ እሱን ደግሞ ለፈተና ነው፣ ሊፈትናቸው ነው።
የት ነው ያለው ገነት?
ገነት የት ነው ያለው? ሌላ ጥያቄ ነው። Okay፣ ጌታ አምላካችን ግን አዳምን በገነት ውስጥ ያስቀመጠው ለፈተና እንደሆነ እናምናለን። ወደ ምድር መምጣታችን ደግሞ ምንድን ነው? አስቀድሞ የተወሰነ ውሳኔ ስለሆነ።
አሁን መያዝ የፈለኩት ምንድን ነው፣ ሙሉውን picture ለመያዝ ሰው ገነት ውስጥ የገቡት ለፈተና ነው። ከዛ በኋላ ፈተናውን ባይወድቁ እዛው ይቆዩ ነበር።
ለፈተና ነው። ከዛ መውጣታቸው የጌታ አምላካችን ቅድመ ውሳኔ ነው ብዬ ነግሬህ ነበረ እኮ። አዳም ሳይፈጠርና ሳይፈተን በፊት ይኸውልህ፣ አዳም ሳይፈጠርና አንዴ ከዛ መውጣታቸው የአምላክ ውሳኔ ነው። ነገር ግን ፈተና ነው። ፈተና መውደቃቸው ለህይወታቸው ብዙ ነገር ያስተምራቸዋል። ችግር ነው የሚያስተምርህ። ፈተና ነው ህይወትን እንዴት እንደምትገፋ የሚያስተምር አይደለም። ያልተቸገረ ሰው የህይወትን ውጣ ወረድ አያውቅም። እዛ ውስጥ መግባታቸው ጌታ አምላካቸው ሊፈትናቸው ፈልጓል ነው። የሆነ በህይወታቸው ላይ የሆነ ነገር እንዲማሩ ፈልጓል። ያንን ሊያስተምራቸው እዛ ውስጥ አስቀመጣቸው ነው እንጂ ለዘላለም እዛ ውስጥ ተቀመጡ ሊላቸው አይደለም። ከዛ መውጣታቸው የማይቀር ነገር ነው። Okay፣ እሱን የምናውቀው ምዕራፍ 2:30 ላይ ገና አይደለም ሳይፈተን ሳይፈጠር በፊትም ምድር ላይ ነው የምትወርዱት ተብለዋል። ይኸውልህ አዳም ሳይፈተን እኮ አይደለም፣ አዳም ሳይፈጠር በፊትም አላህ ያለው ምንድን ነው? ምድር ላይ ነው ምትክ የምትደራረጉት ነው። ስለዚህ እዛ ውስጥ መቀመጣቸው ለፈተና ነው። Okay፣ ሳይበሉ ባይበሉ የሚባል ነገር የለም። ወደ ምድር መምጣታችን አስቀድሞ የተወሰነ ነገር ስለሆነ እዛ ውስጥ መሆናቸው ግን ለእነሱ ፈተና ነው። ፈተና ደግሞ ለሕይወታችን እጅግ በጣም ጠቃሚ ነገር ነው። ነገራቶችን በተለያዩ አቅጣጫዎች እንድንመለከት ያደርገናል ነው። ችግር ነው የሚያስተምረው የሚባለው ለዛ ነው። እሺ፣ ሌላ ጥያቄ አለ?
ለማቋረጥ ሳይሆን ሰው ቢወድቁና ባይወድቁ ምንም ልዩነት የለም ማለት ነው።
የሚባል ነገር የለም። ያ
ፈተናው ለምሳሌ
ፈተናቸው ነው እንጂ አንድ ፈተናቸው
ለምሳሌ ፈተናውን አልበሉም ቢባል ፍሬውን እዛው ማይቆዩ ከሆነ፣ መውጣታቸው ማይቀር ከሆነ
ያ ደግሞ ለፈተና
ቁጥር
ያ ደግሞ ለፈተና ነው።
ሰው ባይበሉም ቢበሉም ብዙም ልዩነት ፈተናው በመውደቅና ባለመውደቅ ለግላቸው ከሚማሩ ያለፈ ፈጣሪ ጋር የሚፈጠር ልዩነት የለም ማለት ነው።
ያ ምን መሰለህ፣ ከዛ መውጣታቸው የጌታ አምላክ ቅድመ ውሳኔ ነው። አስቀድሞ አላህ ገና ሳይፈተን አይደለም፣ ገና ሳይፈጠር በፊትም ምድር ላይ ነው የምትኖሩት ተብለዋል። አይተሃል። እዛ ውስጥ መፈተናቸው ግን ለሕይወታቸው ምንድነው? ትምህርት ይሆን ዘንድ ነው። ለእኛም ደግሞ ትምህርት ይሆን ዘንድ ነው። የአምላክን ቃል ኪዳን መስማት እንዳለብን የሚያስተምረን የሆነ ታሪክ ነው። አምላክ አትቅረቡ ያለውን ነገር አለመቅረባችንን፣ አምላክ የፈለጋችሁትን ብሉ ማለት ደግሞ እሱ የፈቀደውን ነገር ማድረግ እንዳለብንና እሱ የከለከለውን ነገር ደግሞ መተው እንዳለብን ለአዳምም ሆነ ለእኛ ትምህርት ሊያስተላልፍ ነው እንጂ አዳም ለዘላለም ገነት ሊቀመጥ አልተፈጠረም። ገብተዋል። የፈተናው አስፈላጊነትና ጠቀሜታ ከዚህ አንጻር ነው። ፈተና ለሕይወታችን ይጠቅማል። ያንን ደግሞ አዳምን ፈትኖ እኛን አስተማረን።
ከመጨረሻ ወዴት ነው የሚሄደው ማለት ነው? ሰው አዳምና ሔዋን
የሰው ልጆች እንደየስራውና እንደየእምነቱ ገነትና ገሃነም ይገባል። ከዛ በኋላ
ተመልሶ አሁን ወደ ገሃነም ገነት ይገባል ማለት ነው። ምድር ላይ የመጣ ነው ለመዋለድ ነው ማለት ነው።
ለመዋለድ ብቻ ሳይሆን አምላክ ልትገዛ ነው ወደዚህ የመጣው። ቁርአን ሲናገር وما خلقت الجن والإنس إلا ليعبدون፣ እኔ ሰውንም ሆነ አጋንንትን እንዲገዙኝ እንጂ አልፈጠርኳቸውም ይላል። ወደዚህ የመጣህበት አንዱና ዋነኛው ምክንያት ምንድን ነው? መዋለድ። ምናልባት አንተ ከፈለክ ነው የምትዋለደው፣ አለመዋለድም ትችላለህ። ነገር ግን the only reason፣ ብቸኛውና ትልቁ ምክንያት የሚባለው አምላክን ልታመልክ ነው፣ አምላክን ልትገዛ ነው። አምላክን የምታመልክ ከሆነ ጀነት ትገባለህ። አምላክን የምታመልክ ከሆነ ደግሞ ወደ ገሃነም ትጣላለህ ነው መጨረሻ።
ይቅርታ፣ ለመጨቅጨቅ አይደለም፣ ለመረዳት ነው እየጠየቅኩ ያለሁት።
ችግር የለውም፣ ጠይቅ።
ለመጀመሪያ ጊዜም ነው እየሰማሁ ያለሁት እውነት ለመናገር።
ችግር የለውም።
ከኔ እምነት ጋር በጣም ተቃራኒ ስለሆነ ነው። ሰው ገነት ውስጥ ሆኖ ማምለክ አይቻልም ነበር?
Okay፣ ማምለክ ሳይሆን እንግዲህ ከመሰረቱ አላህ ሱብሓነሁ ወተዓላ ወደዛ ቦታ ያስገባቸው ለፈተና ነው ብያለሁ። አምላክን መስማት በራሱ አምልኮ ነው። የማምለክ ጉዳይ አይደለም። የሰው ልጅ ከመሰረቱ የተፈጠረው ከሰው ልጆች በፊትም መላእክት ነበሩ አይደለም? መላእክት እንዳሉ እናምናለን። መላእክት ለአምላክ ፍጹም ታዛዥ ነበሩ። Okay፣ ገና ገነትም ሳይፈጠር በፊትም የነበሩ መላእክታት ምንድነው አምላክን ያመልኩ ነበር። አምልኮን ከዚህ ጋር ማገናኘት የለብህም። ነገር ግን የሰው ልጆች ሲፈጠር፣ የሰው ልጅ አምላክን ሲፈጠር እንዲሁ ለከንቱ አይደለም የፈጠራቸው። ዝም ብለን እንድንበላ፣ እንድንጠጣ፣ እንድንተኛ፣ ከእንቅልፋችን እንድንነሳ፣ circle የሆነ ተደጋጋሚ ነገር እንድንፈጽም ሳይሆን እንድናመልከው ነው የፈለገው። የምናመልከው ደግሞ በምድር ላይ ኑሮን አየር ባየር አድርጎልን ሳይሆን በፈተናዎች በታጀበ መንገድ ነው። ወደ ምድር ሳመጣችሁ እንዲሁ አልጋ በአልጋ የሆነ ኑሮ ትኖራላችሁ አይደለም ያለው፣ ትፈተናላችሁ ነው። በልጆቻችሁ ፈትናችኋለሁ፣ በብዙ ነገር ፈትናችኋለሁ። የታገሰ ሰው ደግሞ ይድናል ነው። የታገሰ ሰው፣ አምላኩን የተቀበለ ሰው እሱ ጀነት ከሚገቡት ነው ብለን እናምናለን።
Okay፣ አሁን ከመጽሐፍ ቅዱስ completely ተቃራኒ ነው ማለት ነው።
ችግር የለውም። እስልምና ላይ ያለ ጠይቅህ።
I think ምንም አሁን ማላውቀው ነገር ነው ይሄ። ከዚህ ሌላ አሁን መጽሐፍ እኔ ማምነው መጽሐፍ ቅዱስ ላይ ያለ ገነት ላይ ዘላለም ነው የተሰጠን። በኃጢአታችን ምክንያት ነው የወጣ ነው። አሁን ላይ ያለ ነው በኃጢአት ወደ ገነት ለመመለስ ነው ያመን ነው። የምንመለሰው ለዛ ነው። መሬት ላይ የመጣ ነው። አሁን actually ገነት ክርክር የሚያስነሳ ጉዳይ ነው። የት ነው ወዴት ነው የሚባለው?
እኔ ልጠይቃ ጥያቄዎች ነበሩ ክርስትና ላይ።
እኔ መምህር አይደለሁም፣ ግን የማምነውን ያክል ለመመለስ ሞክራለሁ።
ችግር የለውም። የትኛው denomination ነህ? ከየትኛው ቤተ እምነት ነህ?
ፕሮቴስታንት ነኝ።
ስለዚህ በስላሴ ታምናለህ አይደለ?
አምናለሁ።
Okay። ከዛ በፊት ግን አንድ Christology ላይ ጥያቄ ልጠይቅህና አንድ ሰው ኢየሱስን ካላመለከ ወደ ገሃነም ይጣላል?
ካላመለከ አምልኮ ከዳነ ነው። ከድነት በኋላ የሚመጣ ነው አምልኮ። Act ነው።
ለምሳሌ አሁን አንድ ሰው ኢየሱስን አምላክ ብሎ ካላመለከ ወደ ገሃነም ይጣላል ወይ?
ሰው ወደ ገሃነም የሚጣለው ስላላመለከ ሳይሆን ስላላመነ ነው። ወይ ኃጢአቱን ኃጢአት ነው ወደ ገሃነም የሚያስጥልህ፣ ንስሐ ያልገባው ኃጢአት።
እሱ ክርስቶስ ኢየሱስ አምላክ ነው፣ ፈጣሪ ነው ብሎ እርሱን ካላመለከ ወደ ገሃነም ይጣላል።
አምልኮ ምንድን ነው? መጀመሪያ define እናድርጋ። ምንድን ነው አምልኮ ማለት?
ለምሳሌ ለፈጣሪ የሚገባውን ክብር መስጠት፣ አምላኬ ነው ብሎ ማመን፣ መቀበል።